ዛሬ ወደ ዓለማችን እጅግ በረዷማና ሚስጥራዊ ወደሆነው ስፍራ ወደ አላስካ እንጓዛለን።
Alaska is bigger than Texas, California, and Montana combined, but is only about 700.
ይህች ምድር በውበቷ፣ በስፋቷና በታሪኳ ለየት ያለች ናት። በሰፊው በበረዶ ሜዳዎቿና በከፍተኛ ተራራዎቿ የምትታወቀው አላስካ ከእንግዲህ የመካከለኛ ወንዝ መናፈሻ ብቻ አይደለችም። በአሜሪካና በሩሲያ መካከል ከፍተኛ የዲፕሎማሲያዊ ውጥረት ባለበት ጊዜ ይህች ምድር የዓለም መሪዎችን ትኩረት ለመሳብ ችላለች። በአንድ ወቅት የሩሲያ ንብረት የነበረችው አላስካ ዛሬ የሁለት ሀያላን ሀገራትን ዕጣ ፈንታ ለመወሰን የሚያስችል መድረክ ሆናለች። ታዲያ ለምንድን ነው ትራምፕ እና ፑቲን የዓለምን ችግር ለመፍታት አላስካን የመረጡት? ይህ ምርጫ ከቀላል የጂኦግራፊያዊ ምቹነት ባሻገር ምን ሚስጥሮችን ይዟል? አላስካ የአሜሪካ ግዛት ከመሆኗ በፊት የሩሲያ ንብረት ነበረች። አዎ፣ በትክክል ሰምታችኋል። በ19ኛው ክፍለ ዘመን ሩሲያ የአላስካን ግዛት በገንዘብ ችግር ምክንያት ለአሜሪካ ለመሸጥ ተገደደች። ችግሩ ግን የገንዘብ ብቻ ሳይሆን ከዚያም ያለፈ ፖለቲካዊ አንድምታዎች ነበሩት። እንደ አውሮፓውያን አቆጣጠር በ1867 አሜሪካ ከሩሲያ አላስካን በ7.2 ሚሊዮን ዶላር ገዛች። ይህንን ግዢ ብዙ አሜሪካውያን Seward's Folly ወይም የሞኝነት ስምምነት ሲሉ አውግዘውት ነበር። ለምን? ምክንያቱም አላስካ በበረዶ የተሸፈነችና ምንም ጥቅም የሌላት ምድር እንደሆነች ያስቡ ስለነበር ነው። ሆኖም ይህ ግዢ የዓለም ታሪክን ለወጠ። አላስካ ልዩ የሆነች ጂኦግራፊያዊ አቀማመጥ ያላት፣ ከሩሲያ ጋር በጣም የቀረበች ናት። በሁለቱ ሀገራት መካከል ያለው የውሃ መስመር ቤሪንግ ስትሬት ይባላል። ይህ ቦታ በሁለቱ መሪዎች መካከል የሚደረገውን ድርድር የበለጠ ትርጉም እንዲኖረው ያደርጋል። ዶናልድ ትራምፕ እና ጦርነት። እነዚህ ሁለት ቃላት በአንድ አረፍተ ነገር ውስጥ ሲገቡ ብዙዎችን ያስደስታቸዋል አሊያም ግራ ያጋባል። ዶናልድ ትራምፕን የምታውቁት ሰው ሆኖ ባያችሁት ጊዜ የጦርነትና የሰላም ጉዳይን ሲያነሱ አንዳንድ ጊዜ ከባህላዊ የፖለቲካ አመለካከቶች ውጭ የሆነ አቋም ሲኖራቸው ታያላችሁ። ትራምፕ ሁልጊዜም "America the First" የሚለውን መርህ ያስቀምጣሉ። ለምንድን ነው? አሜሪካ ከሌሎች ሀገሮች ጉዳይ ተለይታ የራሷን ጥቅም ብቻ ማየት አለባት ብለው ስለሚያምኑ ነው። በጦርነት ጉዳይ ላይ ወታደራዊ ጣልቃ ገብነቶችና ጦርነቶችን እምብዛም አይደግፉም። ከሌሎች የአሜሪካ ፕሬዝደንቶች በተለየ ጦርነትና ግጭቶችን ለማስቆም ከሌሎች መሪዎች ጋር ቀጥታ ግንኙነት ማድረግን ይመርጣሉ። ለምሳሌ ቀደም ሲል ከሰሜን ኮሪያ መሪ ከኪም ጆንግ ኡን ጋር የነበራቸው ውይይት እንደ አንድ ምሳሌ ሊጠቀስ ይችላል። የዚህ አይነቱ አካሄድ አወዛጋቢ ቢሆንም እርሳቸው ግን ጦርነትን ለማስቆም አስፈላጊ እንደሆነ አድርገው ያስባሉ። በሌላ በኩል ቭላዲሚር ፑቲን ከቀድሞው የኬጂቢ ወኪልነት ወደ ሩሲያ ፕሬዝደንትነት የመጡ ሰው ናቸው። ይህ ታሪካቸው ባህሪያቸውንና ስልታቸውን እንድንረዳ ትልቅ እገዛ ያደርጋል። ፑቲን ሁልጊዜም ስሜታዊ አይደሉም። እያንዳንዱን እርምጃ በጥንቃቄ ይመዝኑታል። ለምን? ምክንያቱም የሩሲያን ጥቅም የሚያስጠብቅ ስልት ለመከተል ይፈልጋሉ። እንደ አውሮፓና አሜሪካ ባሉ ምዕራባውያን ሀገሮች ላይ ተጽዕኖ ለመፍጠር የሚጠቀሙበት ዘዴ ነው። ፑቲን በተለያዩ ጊዜያት ወታደራዊ ኃይልን ለመጠቀም አልፈሩም። የጆርጂያ፣ የክሪሚያ እና አሁን ደግሞ የዩክሬን ጉዳዮች ለዚህ ማሳያ ናቸው። ይህ ባህሪያቸው በዲፕሎማሲያዊ መንገድም ሆነ በሌላ መንገድ ድርድሮችን ሲያደርጉ ትልቅ ጥንካሬ ይሰጣቸዋል። እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ባሉት ዓመታት ሩሲያን በፕሬዝደንትነት የመሩትና እየመሩ የሚገኙት ቭላዲሚር ፑቲን እስካሁን ከአምስት የአሜሪካ ፕሬዝደንቶች ጋር 48 ውይይቶችን አድርገዋል። ይህ የሚያሳየው ፑቲን በዓለም አቀፍ ዲፕሎማሲ ላይ ያላቸውን ጥንካሬ ነው። ፑቲን እንደ ዶናልድ ትራምፕ ካሉ መሪ ጋር ሲደራደሩ ጠንካራ አቋም ይይዛሉ። ለምን? ምክንያቱም ዓለም አቀፍ ማዕቀቦችና ጫናዎች በቀላሉ እንደማያስፈራቸው ለማሳየት ነው። ትራምፕ በዘመቻቸው ወቅት በ24 ሰዓት ውስጥ ጦርነቱን ማቆም እንደሚችሉ ደጋግመው ተናግረዋል። ይህ አባባል ብዙዎችን አላስማማም፣ አሳምሞም አወያይቷል። ምክንያቱም የጦርነቱ ውስብስብነት አያጠራጥርም። ነገር ግን በትራምፕ እምነት የግል ግንኙነትና ከፑቲን ጋር ቀጥታ በመነጋገር መፍትሄ ማግኘት ይቻላል። ስብሰባው የሰላም ስምምነት ለማምጣት እንዲሁም በዓለም ላይ የሰላም ሁኔታን እንዴት ማሻሻል እንደሚቻል ላይ ያተኩራል ተብሎ ይጠበቃል። አሁን ወደ ዋናው ጉዳይ እንመለስ። ለምን አላስካ? ለምን ከሁለቱ ሀገሮች ዋና ከተማ ራቅ ያለ ቦታ ተመረጠ? እንደ ትራምፕ ሁሉ ፑቲን እንዲሁ የግል ግንኙነቶች ላይ ትልቅ ቦታ ይሰጣሉ። ከሌሎች መሪዎች ጋር ቀጥታ በመነጋገር መፍትሄ ማምጣት እንደሚቻል ያምናሉ። ይህ የሁለቱ መሪዎች ስብሰባ ትልቅ ትርጉም የሚሰጠው ለዚህ ነው። የፑቲን ድርድሮች ብዙ ጊዜ በድብቅ ይከናወናሉ። ለምን? ምክንያቱም መረጃዎችን ለጠላት ሳያጋልጡና ሌሎች ሀገራት በድርድሩ ላይ ጣልቃ ሳይገቡ ስምምነት ላይ ለመድረስ ይረዳቸዋል። ይህ ስብሰባ ታሪካዊና ምሳሌያዊ ፋይዳ አለው። ይህ ቦታ ሁለቱን ሀገራት የሚያገናኝ የድልድይ ሚና ይጫወታል። ይህ ምርጫ የሁለቱ ሀገራትን የቀድሞ ግንኙነት የሚያስታውስና ለአዲስ የሰላም ስምምነት መንገድ የሚከፍት ነው። የዶናልድ ትራምፕ እና የቭላዲሚር ፑቲን የአላስካ ውይይት ምንም አይነት ተጨባጭ ሰነድ ሳይፈረም ቢጠናቀቅም የዲፕሎማሲያዊና ስትራቴጂካዊ ጠቀሜታው ከፍተኛ ነው። ፑቲን አሜሪካን ጨምሮ በዓለም ላይ ያሉ የፖለቲካ አጋሮቻቸውን በአንድ ጠረጴዛ ላይ እንዲሰበሰቡ ማድረጋቸው የሩሲያ አቋም ከጊዜ ወደ ጊዜ እየጠነከረ መሄዱን ያሳያል። አሁን ተራው የእርሶ ነው። የእነዚህን ሁለቱ የዓለም ሀያላን መሪዎች ውይይት ምን ያህል ትርጉም አለው? በሩሲያ ዩክሬን ጦርነት ላይ ምን አይነት ለውጥ ያመጣል? አስተያየታችሁን ከታች ባለው comment ክፍል ይጻፉልን።